ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ቅድመ ክስ እስር የተከለከለ መሆኑን ያውቃሉ? የመንግስት የጸጥታ አስከባሪ አካላት በተለይም ደግሞ ፖሊስ ማንኛውንም በወንጀል የተጠረጠረን ሰው እንደ ወንጀሉና አፈጻጸሙ ሁኔታ በፍርድ ቤት ትዕዛዝ ወይም ደግሞ ያለ ፍርድ ቤት ትዕዛዝ በቁጥጥር ስር አድርጎ ምርመራ ሊያጣሩ እንደሚችሉ ይታወቃል። ይህ ሂደት ቅድመ ክስ ወይም ደግሞ ቅድመ ፍርድ እስር ወይም ደግሞ በእንግሊዝኛው pretrial detention፣ በተለምዶ ደግሞ የጊዜ ቀጠሮ እስር እየተባለ ይጠራል። ይህ በእንዲህ እንዳለ ግን በመገናኛ ብዙኃን አማካኝነት የወንጀል ድርጊት ፈጽሟል ተብሎ የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በሚል በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካይነት ለፍርድ ቤት ሊቀርብ እንደሚገባ በ2013 ዓ.ም በጸደቀው የመገናኛ ብዙኃን አዋጅ ቁጥር 1238/2013 አንቀጽ 86 ላይ በአስገዳጅ ሁኔታ ተደንግጓል። የሕጉ ተቀዳሚ ዓላማም ቅድመ ክስ እስር እንዳይኖር ልዩ ጥበቃ ማድረግ እንደሆነ መገንዘብ ይቻላል። በመገናኛ ብዙኃን አማካይነት የሚፈጸሙ ወንጀሎች ማለት በጋዜጦች፣ በመጽሔቶች፣ በሬዲዮ፣ በቴሌቪዥን፣ በዩቲዩብ ወይም ደግሞ በማንኛውም ሌላ የሕዝብ መገናኛ ዘዴ የሚፈጸሙ ወንጀሎች ሲሆኑ እነዚህን በመጠቀም የሰውን ክብር መንካት፣ የግል ወይም የቡድን መብትን መጣስ፣ ሐሰተኛ መረጃ ማሰራጨት፣ የጥላቻ ንግግር ማድረግ በአጠቃላይ በ1996 ዓ.ም በወጣው የኢፌዴሪ የወንጀል ሕግም ሆነ በሌሎች አዋጆች ላይ ወንጀል ተብሎ የተደነገጉ ተግባራትን በሚዲያ አማካይነት መፈጸምን ያጠቃልላል። በዲሞክራሲያዊ ስርዓት ግንባታ ሂደት ውስጥ ሀሳብን በነጻነት መግለጽ፣ የሚዲያ ስራን ተገቢ ካልሆነ ተጽዕኖ ማላቀቅ፣ በሚዲያ አማካይነት ተፈጽሟል ለሚባል ወንጀል ተግባሩም በምስል፣ በጽሁፍ፣ በድምፅ ተቀርጾ የሚገኝ ከመሆኑ አኳያ የሚያስከስስ ከሆነ በቀጥታ ክስ ማቅረብ እየተቻለ ለተጨማሪ ምርመራ በሚል ተጠርጣሪ ለእስር መዳረግ ተገቢ አይደለም የሚሉ ጽንሰ ሀሳቦች ቅድመ ክስ እስርን ለመከልከል በዋና ምክንያትነት ይጠቀሳሉ። ስለሆነም የጥላቻ ንግግርን ወይም ሐሰተኛ መረጃን በብሮድካስት፣ በህትመት፣ በሌላ ተመሳሳይ ዘዴዎች አማካይነት በጽሁፍ፣ በድምፅ ወይም በቪዲዮ በማሰራጨት የወንጀል ድርጊት ፈጽመሃል ተብሎ የተጠረጠረ ጋዜጠኛ፣ የሚዲያ ሰራተኛ ወይም ደግሞ ማንኛውም ሰው ድርጊቱ ወንጀል ከሆነ እሱም ማሰር ሳያስፈልግ ምርመራውን ማከናወን፣ አቃቤ ሕግ በቀጥታ ለፍርድ ቤት የወንጀል ክስ ሊያቀርብ ይገባል እንጂ ምርመራ ለማካሄድ በሚል ምክንያት ሊታሰር አይችልም ማለት ነው። አመሰግናለሁ።